በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሦስትነቱ ርባይ ሳይኖርበት በቸርነት በምሕረቱ ይህን ዓለም የፈጠረ የፈጠረውን ዓለም በቸርነቱ በመግቦቱ መግቦ የሚኖር ዘላለም ሥላሴ ስሙ የተመሰገነ ይሁንና በመላው ዓለም የምትገኙ ብፁዓን ሊቃነ ጳጳሳት፣ የተከበራችሁ መምህራነ ቤተ ክርስቲያን፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። ለዚህ ዕለት ያደረሰን በዚህ ዕለት ስለ ቸርነቱ እንድነጋገር ዘመኑን በሰላም አሳልፎ አዲሱን ዓመት እንድንቀበል እድሜውን ጸጋውን የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች አውደ ዓመቱን ለመባረክ ከጽርሐ አርያም ከሰማይ ጌልጌል ከሚባል ሰማይ ነይ እያሉ ሊቃውንቱ በማሕሌታቸው በአገልግሎታቸው የሚጠሯት እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ዘመኑን በዘመን ዕለቱን በዕለት እየቀየረ እያፈራረቀ ሲመግበን እኛም በአዲስ መንፈስ አዲስ ልብ እንድንይዝ እንደታዘዝነው በዚያው ስርዓት ጸንተን እንድንኖር ለእኛ እንዲመች እንዲገባ እንዲስማማ አድርጎ የፈጠረ ቸሩ አምላካችን ነውና ስለ ቸርነቱ ሁሉ ምስጋና ይድረሰው። ወሐድሱ መንፈሰ ልብክሙ ወልበስዎ ለሐዲስ ብእሲ ዘሐደሶ እግዚአብሔር። ቅዱስ ጳውሎስ በኤፌሶን ክታቡ ምዕራፍ 4 ቁጥር 23 ጀምሮ የምናገኘው ኃይለ ቃል ነው። ልበስዎ ለሐዲስ ብእሲ ወሐድሱ መንፈሰ ልብክሙ፣ የልቡናችሁን መንፈስ አዲስ አድርጉት። እግዚአብሔር አዲስ ስጋን ያዋሃደው እግዚአብሔር አብ ፈቅዶ በእርሱ ፈቃድ በመንፈስ ቅዱስ ፈቃድ ስጋን የተዋሃደ ኢየሱስ ክርስቶስን ልበሱት ይለናል ቅዱስ ጳውሎስ። እንግዲህ ሰው አዲስ ዓመት አዲስ ዘመን ሲቀበል አዲስ መሆኑ ከልብ የሚጀምር መሆኑን ቅዱስ ጳውሎስ ይነግረናል። ሐድሱ መንፈሰ ልብክሙ፣ ዓመቱ ከመታደሱ በፊት የልቡናችሁን መንፈስ ሐሳብ አዲስ አድርጉት። በዚያ ጊዜ የእናንተ ልቡና ሲታደስ፣ ዘመኑም ሲታደስ፣ ስነ ፍጥረቱም ሲታደስ አዲስ ዓመት በትክክል አዲስ ዓመት ይሆናል ማለቱ ነው። የተከበራችሁ የክርስቶስ ቤተሰቦች፣ ያለፈውን ዓመት አሳልፈን አዲስ ዓመት እየተቀበልን ነው። ይሄ ማለት በቀደመው ዘመን ብሉይ ኪዳን አልፋ ወንጌል ስትተካ የእግዚአብሔር ሰዎች ከኦሪታዊነት ወደ ወንጌላዊነት ተሸጋግረዋል። አሁንም በየዓመቱ 13 ወራትን መግቦ ደግሞ እንደገና በአዲስ ዙር አዲስ ብሎ አዲስ ዓመት መስከረም ብሎ ሲጀምር ዓመቱ ከዓመት ዕለቱ ከዕለት እየተቀየረ አለመሆኑን ሁላችንም እናውቃለን። አዲስ የሚያደርገው የእኛ ልቡና ታድሶ በሕይወት በፍጹም እምነት ከነበረበት ነገር ወልበስዎ ለሐዲስ ብእሲ ብሎ ወተናገሩ ጽድቀ ኩልክሙ፣ ስለዚህ ነገር ሁላችሁም እውነት ነገርን ተናገሩ፣ በእውነት ነገር በቀና ነገር ጸንታችሁ ኑሩ ይለናል ሐዋርያው። ያ ማለቱን ማለት ነው። አዲስ ሰውነት ማለት የነበረውን ኃጢአት ውልቅ አድርጎ የጣለ፣ እንደ እረኛ ለምድ ቀን ከከብቶቹ ከበጎቹ ውሎ ኋላ ወደ ቤቱ ስገባ ያን ለምድ ለብሶ አይቀመጥም። ውልቅ አድርጎ እሱን አስቀምጦ አዲስ ልብስ ለብሶ ይቀመጣል። ለሰዓቱ ለጊዜው የሚመጥነውን ማለት ነው። ስለዚህ ጌታችን ዓመቱን አሮጌ እያልን እንደገና ደግሞ አዲስ እያልን እንድንቀበል በመጨረሻ ዓመት አክብረን እንደገና ደግሞ አዲስ ዓመት እንድንጀምር ማድረጉ ያንን የመጣ ዘመን እንደገና በአዲስ እንድንነሳበት እንጂ እኛ ልቡናችን ላይ አዲስ ነገር ካልፈጠርንበት ዕለቱ ያው ዕለት ነው፣ ዓመቱም ያው ዓመት ነው፣ ጊዜውም ያው 24 ሰዓት ነው። ስለዚህ የተለየ ነገር ላይኖር ይችላል ማለት ነው። ስለዚህ አዲስ ዓመትን እንዴት እናግብር ካላችሁ እስኪ ከስነ ፍጥረቱ የተወሰኑ ነገሮችን እንመልከት። ስነ ፍጥረቱ ዓመት ሲለወጥ ራሳቸውን ይለውጣሉ። ማለት በቅጠል የነበሩት ያብባሉ፣ በአበባ የነበሩት ያፈራሉ፣ ፍሬ ይሰጣሉ። እንስሳቱ ላሞቹ በክረምቱ የሚታለቡት ወተትና ከዚህ በኋላ ዓመቱ ሲለወጥ የሚታለቡት ወተት የቅቤው መጠን የወተቱ ፍሬነት ይለያል። ለምን? የሚበሉት ሳር ወደ ፍሬነት የተቀየረ ሲሆን ወተቱም ደግሞ በጣም የወፈረ እርጎ ቶሎ የሚወጣው እንደገና ደግሞ ቅቤው ያማረ ሆኖ ይመጣል ማለት ነው። ስለዚህ እንስሳቱ ይለወጣሉ ማለት ነው። በዚህ በክረምቱ በብርድ ቆይተው አሁን ዘመን መለወጫውን ይዘው አዲስ ሰውነት ያገኛሉ። ስለዚህ እንስሳቱ፣ እጽዋቱ፣ አዝሪቱ፣ አትክልቱ እየተለወጡ ነው። እነሱ ብቻ አይደለም። የመስቀል ወፍ የምትባል አለች። ይሄንን ክረምቱን ወይም ዘጠኙን 11ዱን ወር የሄደችበት ሳይታወቅ ትቆይና በዚህ ወቅት ግን አበባውን የሚመስል ያሸበረቀ ሆና ትመጣለች። አንዳንዶቹ ጸጉሯን ነው የምትቀይር እንጂ ያቺው የነበረች ወፍ ናት ይላሉ። አንዳንዶቹ ደግሞ በማይታወቅ አኗኗር ቆይታ ነው የምትመጣ ይላሉ። በሁለቱም መንገድ ቢሆን ግን ይቺ ወፍ አስተማሪ ናት። ለምን ቢባል እንዳለችም ሆና ጸጉሯን ቀይራ ላባዋን ቀይራ ሌላ መልክ ይዛ ብትመጣ አዲሱን ዓመት አዲስ ሆና መጥታለች ማለት ነው። ስለዚህ ከእሷ ልንማር ይገባል። እንዲሁም ደግሞ ተሰውራ ቆይታ አሉ እንደዚህ የሚቆዩ በክረምቱ ምግባቸውን ሰብስበው ዋሻ ውስጥ ገብተው የሚቆዩ አሉ፣ እንደነ ጭላትና ሌሎቹም ዘመድ አዕዋፍ። እነዚህ ለክረምት የሚሆናቸውን ምግብ ዋሻ ውስጥ ያስገባሉ። ከዚያ በኋላ ያን እየተመገቡ ክረምቱን በሙሉ ይቆያሉ። ከዚያ እንደገና በጋ ሲወጣ መስከረም ሲመጣ ይወጣሉ ማለት ነው። ይቺም ወፍ እንደዚያ ምናት ካሉ በዚያ ተደብቃ ተሰውራ ከኖረችበት ይሄ አዲስ ዘመን ሲመጣ አዲስ ሆና ትመጣለች፣ ራሷን አዲሳ ማለት ነው። የሰው ልጅ እንዳለ ሊቀበለው አይገባም ይሄን ዓመት። ምክንያቱም ዘመናት እንደ ረጅም ገመድ እየተጠቀለሉ እየተጠቀለሉ ጫፋቸው እስክንደርስ ድረስ እየተጠቀለሉ እድሜያችንን እየሰበሰቡ ነው ያሉት እና ከተወለድንበት እስከምንሞትበት እስከምንጠራበት ቀን ድረስ ጫፉ እስክንደርስ ድረስ ይኸው መስከረም ያልፋል፣ ነሐሴ ይደርሳል፣ ጳጉሜን ትመጣለች፣ መልሶ መስከረም ይመጣል። እንዲህ እያለ የእኛን እድሜ እየጠቀለሉ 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 ይቆያሉ። የምንጠራበት ዕለቱ ሲደርስ እንሄዳለን ማለት ነው። ስለዚህ ሳንሰራበት ዘመኑ እያለፈ እኛ ቁጭ ብለን ዝም ብለን እንዳናሳልፈው ዓመት ተለወጠ የሚባለው እኛ በውስጣችን መለወጥ ሲኖረን ነው። ይሄ ደግሞ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ፣ ከድፍረት ወደ ትሕትና፣ ከትዕቢት ወደ አትቶርስ፣ ከጠብ ወደ ፍቅር፣ ከጥላቻ ወደ ሰውን መውደድ ስንለወጥ ይሄ ነው ዓመቱ ዓመት ሆነ የሚባለው። ስለዚህ እንዲያው ወገኖቼ አንድ ጊዜ ልብ ብለን እናስብና እስኪ ባለፈው ዓመት በ2017 ምን አድርገናል? ምን ሰርተናል? እንዴትስ አለፈ? 13 ወር በሙሉ ምን እየሰራንበት አለፈ? ስለዚህ እሱን ስናስብ የሰራነውን ነገር ቁጭ ብለን ላፍታ ቁጭ ብለን እናስብና የዓመት በዋዛ ፈዛዛ አልፎ ከሆነ፣ በሱሰኝነት አልፎ ከሆነ፣ በመጥፎ ስራ አልፎ ከሆነ፣ በጠብ፣ በመጠላላት፣ በመጠላለፍ፣ በሴራ፣ በተንኮል አልፎ ከሆነ አሁን አዲስ ዘመን መጥቷል። ደግሞ በዚህ ዓመት ትንሽ ስራ መንፈሳዊ ነገር የጀመርን ካለን አሁን ደግሞ ወዲያው እድሜው ደግሞ ሌላ ዓመት እየመጣ ነው፣ እድሜያችን እየቀረበ ነው። ስለዚህ እሱን ዘመን እንደገና ደግሞ የዛሬ ዓመት ሆነን እንዳይቆጨን 2018 ሲያልፍ ምን ሰራሁበት ብለን እንዳንቆጭ ከወዲሁ ቤተክርስቲያናችን ታቅዳለች። ይኸው መስከረም 1 ቀን ትሆንና አብይ ጾም በዚህ ቀን ይገባል። ከዚያ በፊት ነነዌ በዚህ ቀን ይገባል። አብይ ጾም በዚህ ቀን፣ ደብረ ዘይት በዚህ ቀን ይውላል። ሆሳዕና በዚህ ቀን ይውላል። ስቅለት በዚህ ቀን ይውላል። ትንሣኤ በዚህ ቀን ይውላል። ርክበ ካህናት በዚህ ቀን ይውላል።
ዕርገት በዚህ ቀን ይውላል፣ ጰራቅሊጦስ በዚህ ቀን ይውላል፣ ጾመ ሐዋርያት በዚህ ቀን ይጾማል። ጾሙን በዓሉን ያመቱን ታውጃለች። ያ ማለት በዚህ ጹሙ፣ በዚህ ደግሞ በዓል አድርጉ፣ በዚህ ደስ ይበላችሁ፣ በዚህኛው እዘኑ እያለች ነው። ያ ማለት እቅድ ማለት እኮ ነው። ዓመቱን አቀደች። ሰባቱን አጽዋማት አቅዳ፣ ዘጠኙን በዓላት አቅዳ አስቀምጠችልን። ስለዚህ በዚህኛው በዓል አድርጉበት፣ በዚህኛው ደግሞ ጹሙበት፣ በዚህኛው በዓል ነው እረፉበት ብላ አቀደችልን። ይሄ ማለት የእቅዳችን መነሻ ቤተክርስቲያን የሰጠችን ናት ማለት ነው። ስለዚህ ሕይወታችን ያለ እቅድ እንዲያው ዝም ብሎ በዋዛ እንዳያልፍ፣ በእውነቱ ሳናስበው የሚባክን ጊዜ እንዳይኖር፣ አስበን አቅደን እየሰራንበት እንዲያልፍ፣ የዛሬ ዓመት ሆነን ደስ እንዲለን ያስፈልጋል። ለዚህ ደግሞ ከወዲሁ እንደ ቤተክርስቲያናችን እንዳስተማረችን አቅደን ስንሰለፍ ነው እንደዚያ የሚሆነው። ስለዚህ በእውነቱ ሀገራችን በዚህ ዓመት በብዙ መንገዶች የሚባሉ ነገሮች አሳልፋለች። በዚያ በዚህ ያለው ጦርነት በጣም አሳዛኝ ነው። ደግሞ በተለያየ አጋጣሚ የሚታዩ ደግሞ አንዳንድ ስራዎች ደግሞ እነዚያ ደግሞ የሚያስደስቱ ናቸው። በዚያ መካከል እንግዲህ የስንት ዓመት የሀገራችን ሰቆቃ ወይም ህልም ወይም ምኞት የነበረ አባይንም ገድበን መርቀናል በዚህ ዓመት። ለዚህ እግዚአብሔር እናመሰግናለን። ደግሞ አንድነት በማጣታችን፣ በመከፋፈላችን፣ ጦርነት፣ አለመግባባት፣ የሕፃናቱ ትምህርት ቤት ሳይገቡ ማለፍ፣ እነዚህ ስናስባቸው ደግሞ ያሳዝናሉ። ስለዚህ በሚቀጥለው ዓመት ጥሩ ነገሮቻችን ይዘን እያሳደግን መጥፎ ነገሮቻችን እየተውን የዛሬ ዓመት ሆነን የነሐሴ መጨረሻ ወይም የጳጉሜን መጨረሻ የመስከረም መቀበያ ቀን ላይ ሆነን የዛሬ ዓመት እንዲህ ነበረ፣ ዘንድሮ ግን እንዲህ ሆነን በሰላም አለፍን የምንልበት ዘመን እንዲሆን ከወዲሁ ልንመካከር፣ ልንወያይ፣ በየቤታችን ልንመካከር ያስፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። ይሄን ዓመት መቼስ እንዲሁም ብለን ያለፍን እዚህ ደርሰናል። ደግሞ ይህን ጊዜ ሳያዩ ያለፉ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እግዚአብሔር አምላካችን በዚያኛው በዋናው አዲስ ዓመት፣ ይሄኛው አዲስ ዓመት ስንል የሚቀየር ነገር የለውም። አዲስ ዓለም የሚባለው አዲስ ዓመት የሚባለው ከምድር ወደ ገነት ከገነት ወደ መንግሥተ ሰማያት የምናደርገው ነው። ይሄኛው ለዚያኛው ማሳያ ነው። ይኸው አዲስ ዓመት እንደዚህ እንደምንዘጋጅለት ልብሳችንን እናጥባለን፣ ገላችንን እንታጥባለን፣ ዕቃችንን እንቀይራለን፣ ቤታችንን ቀለም እንቀባለን። ይሄ ሁሉ ለአዲስ ዓመት ዝግጅት ነው አይደል? አዲስ ዓመት ሲመጣ ግን ያው ቀን ነው፣ ሌላ የተለየ ነገር የለውም። ስጋው ይገዛል፣ እንትኑ ይባላል፣ ብዙ ነገር አለ። ያ ሁሉ ሆኖ ግን ያው ዓመት ነው የሚሆነው። ያኛው ዓመት ያኛው ዓለም ግን ከዚህ የተለየ ነው። ከገባን የማንወጣበት፣ ካገኘን የማናጣው፣ ሁልጊዜ እግዚአብሔርን በማየት ደስ እያለን የምንኖርበት፣ በመላእክት ምስጋና በመላእክት ዝማሬ የምንደሰትበት ያኛው ዓመት ነው። ይሄኛውን ዓመት እንደዚህ ለስጋችን ካደረግነው የበለጠ ደግሞ ውስጣችን አጥበን በንስሐ ተዘጋጅተን ሐድሱ መንፈሰ ልብክሙ፣ እንዲያው ሐድሱ ቤተክሙ አላለም ጳውሎስ፣ ቤታችሁን አድሱት አላለም። ሕጽቡ ልብሰክሙ አላለም። ሕጽቡ ልበክሙ ነው። ልቡናችሁን እጠቡት፣ የልቡናችሁን መንፈስ አዲስ አድርጉት፣ እንዲህ አድርጋችሁ አዲስ ክርስቶስን ተዋሃዱት ማለት ቅዱስ ስጋውን ተቀበሉ፣ ክቡር ደሙን ጠጡ ማለት ነው። እንዲሁ ናችሁ አዲስ ዓመት የሚባለው ስትቀበሉ አዲሲቱን ዓለም ደግሞ ከዚህ በበለጠ እሱ ከገባበት ውሳጤ መንጦላዕት ገብታችሁ ከመላእክት ጋር እየዘመራችሁ ከቅዱሳን ጋር ህብረት ኑሯችሁ ትኖራላችሁ ማለት ነው እና የተለዩን ወገኖቻችን ከቅዱሳን አንድነት ይጨምርልን። እኛንም ደግሞ ይህን ዓመት እንዳው በሚቀጥለው ዓመት ደግሞ ሆነን አሁን የተቀበልነውን ዓለም በ2019 ሆነን ደግሞ ይሄኛው ዓመት ጥሩ ዓመት ነው፣ ደግሞ ከዚህኛው የተሻለ ነው እያልን እያመሰገንበት ከ17 18ን ከ18 19ን የተሻለ ዓመት እያደረገልን እግዚአብሔር ወደምንፈልገው ፍቅር፣ ወደምንፈልገው አንድነት፣ ወደምንፈልገው ሰላም እንዲያደርሰን የእግዚአብሔር አምላካችን ፈቃዱ ይሆንልን። ወገኖቻችን እኛም እንደ ደብረ ታቦር ደብረ ልዑላን መድኃኔ ዓለም አራቱ ጉባኤያት በእውነቱ ምንም እንኳን በዙሪያችን ያለው የሰላም እጦት የሚያሳዝነን ቢሆንም እንደ ቸርነቱ ግን ብዙ ስራ የሰራንበት ዘመን ነው። ይህ ዓመት እግዚአብሔር የተመሰገነ ይሁን። አንድ ከፍታ ከፍ ብለን ያለፍንበት ዘመን ነው። ለምን ሲባል በየመቃብር ቤቱ በየጉራንጉሬው ተጠግተው የነበሩ ደቀ መዛሙርቶቻችን ወደዚህ አስጠግተን ቢያንስ እንኳን የተወሰነውን ጨርሰን ደቀ መዛሙርቱ ከዚያ ሰቆቃ እንዲወጡ ያደረግንበት ዘመን ነው። በዚህም እግዚአብሔር እናመሰግነዋለን። በሚቀጥለው 2018 እንዳለፈው እገዛችሁ ትብብራችሁ ካልተለየን እንመርቃለን።
የበለጠ እንጨርሳለን ብለን ተስፋ ወይም እቅድ ያዝንበት ዓመት ስለሆነ ትብብራችሁ እንዳይለየንም በዚሁ እናሳስባለን። ምክንያቱም ጉባኤ ቤት የሊቃውንት ምንጭ ነው። ጉባኤ ቤት ከሌለ ሊቃውንት የሉም። ሊቃውንት ከሌሉ ደግሞ ትምህርት የለም። መማር ከሌለ ደግሞ ሰባኪ ከሌለ እንዴት ይሰማሉ? ካልሰሙስ እንዴት ይማራሉ? ካልተማሩስ እንዴት ይለወጣሉ? ካልተለወጡስ እንዴት ይጸድቃሉ? እንደተባለ ሁሉ የሚያስተምር እንዲኖር ጉባኤ ቤቶች መሰራት አለባቸውና በዚህ ዓመት በ2017 የጀመርነውን ባለ ሁለት ክፍል ህንፃ ወደ 90% አድርሰን 10% የቀረበትን ሁኔታ ነው አሁን ይዘን ያለ ነው። እንደገና ደግሞ international scholarship ወይም ዓለም አቀፍ የትምህርት ማዕከል ብለን የምንገነባውን እሱን ጀምረን መሰረቱን ያወጣንበት ነው። ምንም እንኳን ክረምቱ አቋርጦን ውሃ ቢያጥለቀልቀውም ግን በመጠናችንም የተወሰነ እርምጃ ሂደናል። በሚቀጥለው ዓመት ይሄኛውንም ከፍ የምናደርግበት ይሄኛውን ደግሞ ጨርሰን የምንመርቅበት ጊዜ ስለሆነ ሁላችሁም ለጎረቤታችንም የቻላችሁትን ሁሉ እግዚአብሔር የሰጣችሁን እስካሁን ከአስራታችሁ የሰጣችሁን አላችሁ፣ በማህበር እያወጣጣችሁ የሰጣችሁን አላችሁ፣ በግልም ከልጆቻችሁ እየቀነሳችሁ የሰጣችሁን ያልተደረገልን የለም። በእውነቱ በዓመቱ መጨረሻ በአዲሱ ዓመት መጀመሪያ ሆነን በእጅጉ እናመሰግናለን። የጉባኤው ባለቤት ራሱ መድኃኔዓለም ኢየሱስ ክርስቶስ ነውና እሱ መድኃኔዓለም ኢየሱስ ክርስቶስ በተለይ በያላችሁበት ቦታ ጻድቀ ልቡናችሁን ይፈጽምላችሁ፣ ሕይወታችሁን የተባረከ ያድርግላችሁ፣ ልጆቻችሁን በጤና እናንተንም በሕይወት ይጠብቃችሁ እንላለን። ደግሞ በሚቀጥለውም ስለምታደርጉልን ከወዲሁ እግዚአብሔር ይስጥልን እንላለን። አዲሱ መንፈሰ ልብክሙ የልቡናችሁን መንፈስ አዲስ አድርጉት። ዓመቱ አዲስ የሚሆነው እኛ አዲስ ስንሆን ነው። አዲስ መሆን ማለት ደግሞ ባለብሩህ ተስፋ መሆን ይቻላል። እግዚአብሔር በክርስቶስ ሁሉን እችላለሁ እንዳለው ሐዋርያው በክርስቶስ አምነን የማንችለው የለም ብለን ማሰብ ስንኳን ምድርን ሰማይን መንግስተ ሰማይን እሰጣችኋለሁ ብሎ የገባልን ቃል የገባልን አምላክ እንዳለ ማሰብ። ስለዚህ በሕይወታችንም ስኬታማ የሚሆን እግዚአብሔር ስራን ይወዳል። ስንፍናን ነው የማይወደው፣ ስርቆትን ነው የማይወደው፣ ሐሜትን ነው የማይወደው። ስለዚህ ሰርታችሁ ብሉ ብሏል። ስራችን ስጋዊውን በስጋዊው የምንኖርበት ይሆናል። እሱን ደግሞ ስንመጸውተው ደግሞ መንፈሳዊ ይሆናል። ስለዚህ ስጋዊም መንፈሳዊም ጥበብን ይዘን በሁለቱም ዓለም ተጠቃሚዎች እንድንሆን መልእክታችን ነው። ዘመኑ የሰላም የበረከት የፍቅር ብሎም የሀገራችን አንድነት ከትምህርት ገበታ የተለዩ ወደ ትምህርት ገበታቸው የሚመለሱበት፣ በትምህርት ዓለም ያሉ ደግሞ አይምሯቸው ብሩህ የሚሆንበት ዘመን እንዲሆንልን የእግዚአብሔር አምላካችን ፈቃዱ ይሆንልን። አራሽ ገበሬ አርሶ፣ ነጋዴ በአግባቡ ነግዶ፣ አስተማሪ በእውቀት ተራቆ ደቀ መዛሙርቱን ተማሪዎቹን አብቅቶ፣ ተማሪዎችም ደግሞ ተምረው አይምሯቸው ወደ ተሻለ የእውቀት ደረጃ አድጎ ለሀገራችን ሁለንተናዊ እድገት፣ ሁለንተናዊ ሕይወት፣ ሁለንተናዊ ጽድቅ እንዲሆንላት ምኞታችን ነው። እግዚአብሔር አምላካችን እሱን ያድርግልን። ቅድስት ድንግል ማርያም በአማላጅነቷ አትለየን። ዘመኑን የሰላም ያድርግልን። እንኳን አደረሳችሁ። እንኳን ከ2017 ወደ 2018 ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ እንላለን። የጎረቤታችን ቤተሰቦች እንዲሁም የክርስቶስ ልጆች የእግዚአብሔር ልጆች ምእመናን፣ ምእመናት እንዲሁም በመላ ኢትዮጵያውያን በሙሉ እንኳን አደረሳችሁ ለማለት እንወዳለን። ወስብሐት ለእግዚአብሔር። ይቆየን። አሜን።